አርዕስተ ዜና። በጠቅላይ ሚኒስትር አብይ አህመድ ገበታ ለሀገር መርሃ ግብር ከተገነቡት መዳረሻዎች ሁለተኛው ዛሬ ተመረቀ። በአማራ ክልል የተፈጠረው ሰላም የሕዝቡን የመልካም አስተዳደር ጥያቄዎች ለመመለስና የልማት ስራዎችን በስፋት ለማከናወን እድል እንደፈጠረላቸው የተለያዩ የዞን አመራሮች ገለጹ። በቀይ ባህር የሀውቲ አማጽያን ጥይት በቀጣናው የሚደረገውን የንግድ መርከብ እንቅስቃሴ በእጅጉ እየጎዳው ስለመሆኑ ተገለጸ። ሰላም የተከበራችሁ ተመልካቾቻችን፣ የታህሳስ 13 2016 ዓ.ም የቀን 7 ሰዓት ዜናዎቻችንን እነሆ ብለናል። ብሩክ ተስፋዬ ዜናዎቹን እየመራሁ አብሬያችሁ ቆያለሁ። አብራችሁን ሆኖ። በቅድሚያም በጠቅላይ ሚኒስትር አብይ አህመድ ገበታ ለሀገር መርሃ ግብር ከተገነቡት መዳረሻዎች ሁለተኛው ዛሬ ተመረቀ። በጨበራ ጩርጩራ ብሔራዊ ፓርክ የተገነባውን የጨበራ የዝሆን ዳና ሎጅ ነው ዛሬ የተመረቀው። እዚሁ ጉዳይ ላይ ተጨማሪ ማብራሪያዎችን ልትሰጠን ባልደረባችን ሮዛ መኮንን በቀጥታ መስመራችን ላይ ነው የምንገኘው። ከእሷ ጋር ቆይታ እናደርጋለን። ሮዛ እንዴት ውለሻል? እስኪ የዚህ የዛሬው የገበታ ለሀገር ሁለተኛው እንግዲህ አንድ ፕሮጀክት ተመርቋልና በምረቃው ቦታ ላይ ነው የምትገኘው። አጠቃላይ ይህ ምረቃ ስነ ስርዓቱ ምን ይመስላል? ሊያስገኛቸው የሚችላቸው ፋይዳዎችስ እንደምን ያሉ ናቸው?
አመሰግናለሁ ብሩክ። ቀደም ሲል እንደተባለው የገበታ ለሀገር ፕሮጀክት እንግዲህ በጠቅላይ ሚኒስትር አብይ አህመድ አነሳሽነት ተግባራዊ እየተደረገ መቆየቱ ይታወቃል። ከከተማ ከቢሮ ቀድሞ ከዛ ወደ ከተማ ከዛ ከከተማ ደግሞ ወደ ሀገርና አሁን ደግሞ ለትውልድ ድረስ እንዲሸጋገር በሚሆን መልኩ እነዚህ ፕሮጀክቶች በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት እየተከወኑ ስለመሆናቸው ይታወቃል። በገበታ ለሀገር ፕሮጀክት ሶስት ዋና ዋና ፕሮጀክቶች ነበሩ የታሰቡት፦ የጎርጎራ፣ የወንጪና የኮይሻ ግንባታ። በኮይሻ ላይ ነው አሁን የምንገኘው። በጨበራ ጩርጩራ ውስጥ በተገነባው የኮይሻ ፕሮጀክት አንድ አካል በሆነው ማለት ነው። አጠቃላይ የኮይሻ ፕሮጀክት እንግዲህ ወደ አምስት መዳረሻዎችን ይዞ ብቻውን እየለማ ያለ አካባቢ ነው። በኮይሻ ውስጥ ብቻ ከ7 ወራት በፊት አስቀድሞ ማለት ነው መጋቢት አካባቢ 2015 ላይ የሀላላ ኬላ ፕሮጀክት እና የሀላላ ኬላ ሪዞርት መመረቁ ይታወቃል። ይህ የገበታ ለሀገር ፕሮጀክት አካል በሆነው ኮይሻ ውስጥ አንዱ ክላስተር ወይም ደግሞ የታሪክ ክላስተር ተደርጎ የሚቆጠረው በዳውሮ አካባቢ ያለውን ባህል ተንተርሶ የተገነባ ሪዞርት ነው ማለት ነው። አሁን ይሄ ሁለተኛው ነው የገበታ ለሀገር ፕሮጀክት የጩርጩራ የጨበራ የዝሆን ዳና ሎጅ ማለት ነው። ይህ ሎጅ በውስጡ በርካታ ነገሮችን ይዟል። ሬስቶራንቶች አሉት፣ ቪላዎች አሉት፣ የመዋኛ ስፍራዎች፣ መዝናኛ ስፍራዎች አሉት። የህፃናት ጊዜያቸውን የሚያሳልፉበት አካባቢዎችም እንደዚሁ የተካተቱ እጅግ ቅንጡ የሚባሉ ቪላዎች ጭምር የተካተቱበት ለማየት ውብ የሆነና በተለይም የዚህ የጨበራ ጩርጩራ አካባቢ እንደሚታወቀው በበርካታ አዕዋፋት፣ በበርካታ ፏፏቴዎች፣ በበርካታ ፍል ውሃና እዚህ አካባቢ ያሉ ከአምስት በላይ ትልቅ የሚባሉ ሀይቆች ያሉበት አካባቢ ነው። ከዚህ በፊትም የቱሪስቶች መስህብነት በ1997 የአካባቢው ማህበረሰብ በጠየቀበት ምክንያት እና 1999 ላይ በይፋ ተጀምሮ ወደ ስራ የተገባ ነበር። ነገር ግን አካባቢው የመሰረተ ልማት ችግሮች ያሉበት አካባቢ ነበረ። እንደ ልቡ ቱሪስቱ ገብቶ ያለውን እንስሳት ወይም ደግሞ የዱር አራዊቱን እጽዋቱን ጎብኝቶ መውጣት የሚችልባቸው የመሰረተ ልማት ችግሮች የነበሩበት አካባቢ ነው። ይህንን የመሰረተ ልማት ችግር እንግዲህ ይህን የመሰለ ውብ ቦታ እንዳያሳጣ በማለት የገበታ ለሀገር ፕሮጀክት አንዱ አካል የሆነው የኮይሻ እዚህ ላይ ተግባራዊ ተደርጓል። ይህ ዛሬ የተመረቀው ሎጅ በአይነቱ ልዩ የሆነ ሎጅ ነው። በዚህ በጨበራ ጩርጩራ ትልቁ የሚባለው የአፍሪካ ዝሆን ይገኛል። ያንን በተለየ መልኩ እንግዲህ በእያንዳንዱ የሎጁ ግንባታ ላይ ማለት ነው በሁሉም ቦታ ላይ ይህንን የዝሆን ዳና ወይም ደግሞ ዝሆን ሲረግጠው ያለውን ምስል በሚያሳይ መልኩና የአካባቢውን ያለውን ሀብት በሚያመላክት መልኩ ተገንብቶ እየተጠናቀቀ ነው። አንዳንዶቹ ክፍሎች እንደውም ከላይ ያለውን ጨረቃን ማሳየት የሚችሉ በመሀል ክፍተት ያላቸው ጭምር ሆነው በተለየ የአርክቴክት ጥበብ ጭምር የተገነቡ የአካባቢውን ባህላዊ የቤት አሰራሮች፣ ባህላዊ እንቅስቃሴዎችን በሚያመላክት የኮይሻን አካባቢ ማለት ነው ጭምር የተገነቡና እጅግ ውብ የሆነ ስፍራ ነው። ዛሬ ነው እንግዲህ ይህ የተመረቀው ማለት ነው የዝሆን ዳና ሎጁ። በዚህ ግንባታ ውስጥ አብሮ በጨበራ ጩርጩራ ልማት ላይ የተካተተ አለ። ረጅም እንስሳቶቹን መመልከት የሚችል፣ የዱር አራዊቱን ማሳየት የሚችል ድልድይ ተካቶለታል በግንባታ ውስጥ። ከዛ ባሻገር እንደ ልብ ጨበራ ጩርጩራን ወጥቶ ወደ ላይ በፊት ይቸገር የነበረው ቱሪስት ወጥቶ በደንብ ከመመልከቻ ወደ ታች ሊያሳይ በሚችል መልኩ የተገነቡለት ግንባታዎችም ተካቷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና እንግዲህ ከፍተኛ የመንግስት የስራ ኃላፊዎች፣ የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ መሀመትን እንዲሁም ደግሞ በኢትዮጵያ የአሜሪካ አምባሳደርን ጨምሮ ማለት ነው በዚህ ተገኝተው ይህንን ሎጅ መርቀውታል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት በተለይ አሁን ላይ የገበታ ለሀገር ፕሮጀክት የማይታዩትን የማየት፣ ወድቀው የነበሩ ወይም ደግሞ ብዙም ስሜት አይሰጡም በሚል ተገልለው የነበሩ አካባቢዎችን የማየት ከዛም የማልማት ቀጣይነት ባለው መልኩ የመጠበቅ ስራ ላይ ትኩረት ተደርጎ እየተገነባ ስለመሆኑና ይህ የጨበራ የዝሆን ዳና ሎጅ ደግሞ የዚህ አንዱ ማሳያ ስለመሆኑ መልእክታቸው ላይ በሰፊው አስፍረዋል። እስኪ እሱን ተከታትለን እንመለስ።
አሁን ያለሁት ከጀርባዬ በ2፣ 3፣ 400 ሜትር ውስጥ ዝሆን የሚታይበት ቦታ ነው። ከፊት ለፊቴ እንዲህ አስደማሚ የሆነ በማንኛውም መመዘኛ እስከ ዛሬ ድረስ ኢትዮጵያ ውስጥ ቢያንስ ቢያንስ ኢትዮጵያ ውስጥ በዚህ ደረጃ አምሮ የተሰራ አንድም ሪዞርት የለንም። ይህን የመሰለ ሪዞርት፣ ይህን የመሰለ ተፈጥሮ አንድ ቦታ ማቀናጀት እንድንችል የመጀመሪያ የሚያስፈልገን የማየት ብልጽግና ነው። Imagine የማድረግ አቅም፣ ከሚታየው ባሻገር እድል እንዳለ ማስተዋል መቻል ነው። ነገር ግን የማየት ብልጽግና ብቻውን ውጤት አያመጣም። ከማየት ብልጽግና ቀጥሎ እጅጉን የሚያስፈልገን የብልጽግና አይነት የመስራት ብልጽግና ነው። ያ ያየነውን፣ ያ መልካም ሊሆን የሚችለውን ሀብት በስራ ካልገለጥነው በስተቀረ እንዲሁ ከአፈር በታች ያለ ወርቅ ሀብት ሊሆን አይችልም። የመጠበቅ ብልጽግና ደግሞ ያስፈልገናል። ያ የተሰራውን ማንኛውም ታሪክ የሚጠብቅና የሚያስቀጥል ሰው መሆን አለብን።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በመልእክታቸው በዋናነት የመጀመሪያው ያለውን ነገር ማየት፣ ከዛ በኋላ ደግሞ ያንን በትጋት መስራት፣ ያን ደግሞ መጠበቅ የተሰራውን ነገር እጅግ አስፈላጊ ስለመሆኑ ነው ያነሱት። የኮንታ አካባቢ ማህበረሰብም እየተሰሩ ያሉ በኮይሻ ፕሮጀክቶች ወደ አምስት የሚሆኑ እንዳልኩት ቀደም ሲል አንዱ ሀላላ ኬላ፣ ይሄ ደግሞ የጨበራ ጩርጩራ ፓርክ ልማት አለ። ከዛ ባሻገር ባለፉት የኢትዮጵያ ቴሌቪዥን ዜናዎች ስንዘግባቸው የነበሩት የዚህ የኮይሻ የውሃ ኃይል ማመንጫ ግድብ ግንባታ የሚተኛው ውሃ ላይም አንዱ የኮይሻ የዚህ የገበታ ለሀገር ፕሮጀክት አንድ አካል ነውና እነዚህ ተግባራቶችን በአግባቡ መጠበቅ ይገባል ብሏል። በተለይም ቱሪስቶች ፈተና የሆነባቸው ነገር የአካባቢ ሰላም እና ጸጥታ እጦት ችግር ምክንያት በደንብ ተዘዋውረው ኢትዮጵያን በሚወዷት ልክ ሊጎበኟት ያለመቻል ችግሮች ይስተዋላሉ። ስለዚህ ሰላምን፣ የአካባቢን ሰላም በመጠበቅ፣ በማያግባቡ ጉዳዮች ላይ በመነጋገር ሰላምን በመጠበቅ ቱሪስቶች ፍሰት እንዲጨምር ማድረግ እጅግ አስፈላጊ ስለመሆኑም እንደዚሁ መልእክታቸውን ያስተላለፉበት ነው። ከዛ ባሻገር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአይነቱ ልዩ የሆነ የዲያስፖራዎች በዚህ በተለይም አሁን እንደሚታወቀው በአውሮፓውያኑ የዘመን አቆጣጠር አዲስ ዓመታቸውን የሚቀበሉበት ጊዜያቶች ላይ እንደሚገኙ ይታወቃልና ይህንን ጊዜ ወደ ሀገራቸው ተመልሰው ኢትዮጵያን የሚጎበኙበት፣ ወደ ኢትዮጵያ መጥተው ታሪካቸውን፣ ባህላቸውን ሊያውቁ የሚችሉበት፣ እነዚህን ያወቋቸውን ባህልና ታሪኮች ለትውልድ የሚያስተላልፉበት፣ ከዛም ባሻገር በሆነ ጊዜ ውስጥ እንግዲህ ወደ ኢትዮጵያ ሲመለሱ ለማልማት፣ በኢትዮጵያ ውስጥ አብረው ለመስራት፣ ዜጋ ከመሆናቸው አኳያ ስራዎችን ለማከናወን የሚያስችሉባቸው እድሎች እንዲፈጠር ለዲያስፖራው ማህበረሰብ፣ ሁለተኛው ትውልድ ላሉት የዲያስፖራ ማህበረሰብ ጥሪያቸውንም አስተላልፈዋል። እሱም ጋር በተገናኘ ያስተላለፉትን መልእክት ተከታትለን እንመለስ።
ሁለተኛው ትውልድ ኢትዮጵያውያን ከሚቀጥለው ሳምንት ጀምሮ ከታህሳስ 20 እስከ መስከረም 20 በሶስት ዙር ወደ ሀገራቸው እንዲመጡ ተጋብዘዋል። የመጀመሪያው ዙር Connect to your culture የሚል ነው። ባህላቸውን ማወቅ፣ ባህላቸውን መልሰው ማስታወስ እንዲችሉ የገናን በዓል፣ የጥምቀትን፣ ከዚያም ተከትሎ የሚከበሩ የድል በዓላትን ከኛ ጋር እንዲያከብሩ ተጋብዘዋል። ሁለተኛው ዙር ከ AU summit ጀምሮ እስከ ክረምት መባቻ አካባቢ ያለው connect to your history የሚል ነው። ታሪካቸውን በእምነት፣ በባህል፣ በቋንቋ ያሉ ታሪካቸውን እንዲያውቁ የሚያስችል ነው። ሶስተኛው ዙር በእነሱ summer በእኛ ክረምቱን እስከ መስከረም 20 የሚሻገር ሆኖ ይሄ ደግሞ live your legacy የሚል ነው። ባህላችሁንና ታሪካችሁን ካወቃችሁ፣ reconnect ካደረጋችሁ በኋላ ህፃናትን በማስተማር፣ በማልበስ፣ ችግኝ በመትከል፣ በክረምት ስራ በመሳተፍ በትውልድ ሀገራችሁ legacy ያችሁን ተው የሚል ነው። ይሄ ግብዣ ዝም ብሎ ባዶ ግብዣ አይደለም። ለሁለተኛው ትውልድ የዲያስፖራ ዜጎቻችን ወደ ሀገር ስንጋብዝ የኢትዮጵያ አየር መንገድ፣ ሆቴሎቻችን፣ service የሚሰጡ ተቋሞቻችን በሙሉ በቂ የሚባል discount ያደርጉላቸዋል። ከትኬት ጀምሮ በአጠቃላይ ጉዟቸው ለምሳሌ ጨበራ የሚያርፉ ከሆነ normal ከሚከፈለው significant የሆነ ገንዘብ በ discount እንዲያገኙ ይደረጋል። ዋናው ከነዚህ ዜጎች ገንዘብ ማግኘት ሳይሆን ባህላቸውን፣ ታሪካቸውን እንዲያውቁ፣ ሀገራቸውን እንዲያውቁ፣ ሀገራቸውን እንዲወዱና ወደፊት የብልጽግና ጅማሯችን ፈር እየያዘ ሲሄድ መጥተው ሀገራቸውን እንዲያገለግሉ በማሰብ ነው። ኢትዮጵያ የኛም የነሱም ናት። በሩቅ በሚሰሙት፣ በሩቅ በሚወራው ስለ ኢትዮጵያ በቂ ግንዛቤ ማግኘት ስለማይችሉ የሚወራው እውነትም ይሁን ውሸት መጥተው experience እንዲያደርጉ፣ መጥተው እንዲያዩ፣ በራሳቸው መንገድ እንዲያረጋግጡ የኢትዮጵያ መንግስትና ሕዝብ ይጋብዛቸዋል። ሁለተኛው ትውልድ አሁን ሀገሩን የማወቅ፣ ባህሉን፣ ታሪኩን የማወቅ ተግባር ከፈጸመ በኋላ በሚቀጥሉት ዓመታት በዋና ዋና ስራዎቻችን እንደየአቅማቸውና ደረጃቸው የሚሳተፉበት ሁኔታ በግልጽ ፖሊሲ የሚሰናዳና የሚጋበዙ ይሆናል።
እንግዲህ ብሩክ፣ ቀደም ሲል በተከታተልከው መልኩ የዚህ የጨበራ የዝሆን ዳና ሎጅ ምናልባትም ከኋላ መመልከት እንደሚቻለው እጅግ በአማረ መልኩ፣ በተወሰነ መልኩ ለማየት ከተቻለ ማለት ነው፣ በአማረ መልኩ የገበታ ለሀገር የኮይሻ ፕሮጀክት አካል ሆኖ ተጠናቋል። ይህ አካባቢ በሁለት የጨበራ ጩርጩራ አካባቢዎችም ላይ በግል ባለሀብት እንዲለሙ የሚያደርጉ ኢንቨስትመንት ስራዎችም ተጀምረዋል። ከዚህ በኋላም ባለሀብቱ ወደዚህ አካባቢ በመግባት በርካታ ሌሎች ተጨማሪ ስራዎችን የመፍጠር እድል እንዲኖረው በማድረግ ረገድ የተሰሩ ያሉ የተከወኑ ያሉ ስራዎች እንዳሉም ነው በዚህ ስነ ስርዓት ላይ የተመላከተው ማለት ነው።
ሮዛ፣ ለመረጃዎችሽ እጅግ አድርጌ አመሰግናለሁኝ። መልካም ጊዜ ይሆነልሽ። እዚሁ ጉዳይ ላይ እንቆያለን። የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳደር ኢንጂነር ነጋሽ ዋጌሾ የጨበራ ዝርያን ዳና የጨበራ ጩርጩራን ዳና ሎጅ ለአካባቢው ማህበረሰብ የስራ ዕድል እንደሚፈጥር ተናግረዋል።
በኮንታ ዞን በአመያ ዙሪያ ወረዳ የተገነባው የጨበራ የዝሆን ዳና ሎጅም በኮንታ ዞንና በዳውሮ ዞን የ141 ሺህ ሄክታር መሬት ስፋት ያለው የጨበራ ጩርጩራ ብሔራዊ ፓርክ አካል ነው። የጨበራ ጩርጩራ ፓርክ ጥቅጥቅ ያሉ ደኖች በውስጡ በያዛቸው የዝሆኖችና የጎሾች መንጋ፣ አዕዋፋትና ዓመቱን ሙሉ በሚፈሱ ወንዞች፣ ፍል ውሃዎችና ሐይቆች የተቆነጃጀ የተፈጥሮ ክሽን ነው። የጨበራ ዘመናዊ ሎጅ ከቱሪዝም መዳረሻነት አልፎ የሰው ልጆች የምህንድስና ጥበብ ረቂቅ ሀሳቦች ከተፈጥሯዊና ባህላዊ ስነ ውበት ጋር አብሮ የተጣመሩበት፣ የማህበረሰቡ ወግና ባህል የሚያሳዩ አሻራዎች የታተሙበት ምጡቅ የአእምሮ ስራ ውጤት ነው። የጨበራ ሎጅ ግንባታ በዘመንም ለሺዎች የስራ ዕድል ፈጥሯል። በአገልግሎት ዘመኑም ለበርካቶች ቋሚ የስራ ዕድል መስክ ነው። ለክልላችንና ለሀገራችን ብርቅዬ የብልጽግና ዘመን የማይነጥፍ ሀብትና የኢኮኖሚ ምንጭም ይሆናል።
የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ በበኩላቸው ጎብኚዎች ለመጎብኘት እንዳይቸገሩ የጨበራ የዝሆን ዳና ሎጅ የተለያዩ መሰረተ ልማቶች የተሟሉለት እንደሆነም አብራርተዋል።
የጨበራ ጩርጩራ ፓርክ በዳውሮና ኮንታ ዞኖች የሚገኝ ሲሆን እንደ አፍሪካ ግዙፍ ዝሆኖች፣ ጎሽ፣ አንበሳ፣ ጉማሬ፣ በርካታ አዕዋፍ፣ ሌሎች የእንስሳት ዝርያዎች፣ እጅግ አረንጓዴና ጥቅጥቅ ያለ ደን፣ የውሃ ፏፏቴ ምንጮች፣ ሐይቆች፣ ለአይን ታይቶ የማይጠገብ የመሬት አቀማመጥ፣ ውብ አካባቢ በሀገራችን በምስራቅ አፍሪካና በአፍሪካ ደረጃ ከፍተኛ የቱሪስት መዳረሻ ቦታ ቢሆንም በቂ መሰረተ ልማትም ሆነ ደረጃውን የጠበቀ የቱሪስት መዳረሻ ስላልነበረው ሀብቱን እስካሁን ብዙም አልተጠቀምንበትም። የኮይሻ የቱሪስት መዳረሻ ልማት ፓኬጅን ተከትሎ ግን የፓርኩ የውስጥ መዳረሻ መንገድና ቱሪስቶች ሲመጡ የጤና እክል እንዳይገጥማቸው መታከምም እንዲችሉ የኮይሻ ሆስፒታል የፕሮጀክት አካል ሆኖ ተጠናቆ ለማህበረሰቡም ጭምር አገልግሎት እየሰጠ ይገኛል። ከዚህ በተጨማሪ የግል ባለሀብቶች በ initiative ተካተው ሾሺማና ቡሎ በተሰኙ የፓርኩ መዳረሻዎች ላይ እያለሙ ይገኛሉ።
በኢትዮጵያ ባለፉት 5 ዓመታት በሀገር አቀፍ ደረጃ የቱሪዝም ዘርፉ ሰፊ እድሎች እየተፈጠሩለት ይገኛሉ። እነዚህም የቱሪዝም መዳረሻዎች በገበታ ለሸገርና በገበታ ለሀገር የተገነቡና እየተገነቡ ያሉ ፕሮጀክቶች ናቸው። ታዲያ ፕሮጀክቶቹ አዳዲስ የቱሪዝም መዳረሻዎችን ከማስፋት ባሻገር ምን አስገኙ የሚለውን በተመለከተ ሪፖርተራችን ፋሲካ አያሌው ተከታዩን ዘገባ አሰናድታለች።
ይህን ስፍራ እንመልከተው። 560 ሄክታር መሬት ስፋትና 78 ሜትር ጥልቀት ያለው የወንጪ ሐይቅን ያቀፈ ነው። በፏፏቴና ፍልውሃ የመሳሰሉ የተፈጥሮ ሀብቶች የተትረፈረፈም ስፍራ ነው። የአካባቢውን ተፈጥሮ ለመመልከት ጎብኚዎች የሚያደርጉትን የእግር ጉዞ፣ የፈረስና የጀልባ ጉዞም አስደሳች ቆይታ ይፈጥርላቸዋል። ሐይቁን የከበቡት እጽዋትና ታሪካዊ ስፍራዎችም አካባቢውን የተፈጥሮ ሀብታም ያደርጉታል። እግር ጥሎት ወደዚህ ስፍራ የሄደን ጎብኚ ተቀብሎ በፈረስና በጀልባ አጓጉዞ የሚበላውን አብልቶ በቤቱ አስተናግዶ ማሳደርም የአካባቢው ነዋሪ ልምዱ ነው። የአካባቢው ማህበረሰብ ግን ለብዙ ዓመታት ይህን ሀብት አቅፎ ኑሮውን በድህነት ለመምራት ተገዶ ቆይቷል። የገበታ ለሀገር ፕሮጀክት እንዲህ ያሉ የተዘነጉ ሀብቶችን ያስታወሰ ነው። የወንጪና ደንዲ ሐይቆችን የሚያገናኙና ሐይቆች ውስጥ ከሚሰራው የመንገድ ፕሮጀክት ባለፈ ሎጆችና ሌሎች ማዕከላትም የስፍራው ሌላው ገጽታ ናቸው። ስፍራው ከፍታ ቦታ ላይ የሚገኝ አካባቢ እንደመሆኑ የእግር ጉዞ፣ የማራቶን ብስክሌት እንዲሁም ለፈረስ ግልቢያ አገልግሎት የሚሰጡ ለቱሪዝም ምቹ የሆኑ አካባቢዎችም የዚህ የበርካታ ቱሪስቶችን ቀልብ የሚስብ ስፍራ አንዱ ገጽታ ነው። በዚህ ውስጥ ሌላው የሚነሳው በጣና ሐይቅ ዳርቻ ላይ የተመሰረተችውና ከጎንደር ከተማ በ60 ኪሎ ሜትር ርቀት ላይ የምትገኝ ጥንታዊና ታሪካዊ ስፍራ ያሉባት ቀደምት የታሪክ የቱሪስት መዳረሻ ላይ የሚገነባው የጎርጎራ ፕሮጀክት ነው። ጎርጎራ በ16ኛው ክፍለ ዘመን አጼ ሱስንዮስ የገነቡት ቤተ መንግስት በቅርብ ርቀት ላይ የምትገኝ ታሪካዊ ከተማ እንደሆነች ይነገራል። ጎርጎራ ራሱን የቻለ ደረጃውን የጠበቀ ማስፋፊያና መዝናኛ ስፍራ እንዲሆንና ጎብኚዎች እግረ መንገዳቸውንም ሌሎች እንደ ጎንደርና ባህር ዳር ያሉ ከተሞችንም ጎራ ብለው እንዲጎበኙ እድል ይፈጥራል። ተመርቆ በቅርቡ ለአገልግሎት ክፍት የሆነው የ400 ዓመታት ታሪክና ባህልን ከተፈጥሮ ጋር አዋዶ የያዘው የኮይሻ ፕሮጀክት አካል የሆነው የሀላላ ኬላም አንዱ የቱሪስት መስህብ የሆነ የዚህ ፕሮጀክት አካል ነው። የእነዚህ ፕሮጀክቶች ጥንስስ የሀገሪቱን የቱሪዝም መዳረሻ ስፍራን በቁጥርም በጥራትም አንድ ደረጃ ከፍ እንደሚያደርግ ይታመናል። እየተገነቡ የሚገኙ መዳረሻዎች የዘርፉን እድገት በማፋጠን የኢትዮጵያን የቱሪዝም ሀብት በአግባቡ ለመሸጥም በር የሚከፍቱ ናቸው። በየዓመቱ በ10% እንደሚያድግ የሚታሰበው ወደ ኢትዮጵያ ጎራ የሚሉ ቱሪስቶችም ቁጥር በእጥፍ ሊያሳድግ እንደሚችልም እንዲሁም ደግሞ የቆይታ ጊዜያቸውንም ለማራዘም የሚያግዝ እንደሆነም ይታመናል። የውጭ ምንዛሬን ከማምጣት ባለፈም የቱሪስት መስህቦች በሚገነቡባቸው በእነዚህ ስፍራዎች የመሰረተ ልማትን ለማሟላት እድል የሚሰጥ ነው። ባለሀብቶች ኢትዮጵያውያን እንዲሁም ትውልደ ኢትዮጵያውያን የሚሳተፉበት የገበታ ለትውልድ መርሃ ግብር ደግሞ ተጨማሪ የቱሪስት መዳረሻ ስፍራዎችን የማስፋትና በዘርፉ የሀገርን ኢኮኖሚ ለመደገፍም ትልቅ አቅም የሚፈጥር ነው።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የኮይሻ የኃይል ማመንጫ ግድብ ግንባታ ላይ የፕሮጀክት አስተዳደርና ክትትል ስርዓትን በመለወጥ ውጤት ማምጣት መቻሉን ተናገሩ። ከ2013 ጀምሮ ለ12 ጊዜ በፕሮጀክቱ ላይ ተደጋጋሚ ክትትል ያደረጉት ጠቅላይ ሚኒስትሩ ኢትዮጵያ በየደረጃው የሚገጥሙ ስብራቶችንና ፈተናዎችን በመጋፈጥ የተጀመሩ ስራዎችን በፍጥነትና በጥራት መከወኗን እንደምትቀጥል ጠቁመዋል። ሮዛ መኮንን።
በደቡብ ምዕራብ ኢትዮጵያ ክልል የኦሞ ወንዝን መሰረት አድርጎ እየተገነባ የሚገኘው የኮይሻ የውሃ ኃይል ማመንጫ ፕሮጀክት ከዛሬ 3 ዓመታት በፊት ግንባታው እጅግ አዝጋሚ ሁኔታ ውስጥ ነበር። በወቅቱ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጀመሪያ ጊዜ ፕሮጀክቱን ሲጎበኙም ስራው ሊቀላጠፍ የሚችልበትን መንገድ መፍትሄ ለማበጀት በማለም ጭምር ነበር።
ያ ሁላችሁም እንደምታውቁት እዚህ ቦታ ለመጀመሪያ ጊዜ የመጣ ነው በፈረንጆች 2020 March 2020 የመጣ ነው። March 2020 ስንመጣ ይሄ dam ዜሮ ነው፣ ምንም ነገር አልነበረም። ከፊት ከተሰራው ድልድይ ውጪ ይሄ dam ምንም ነገር አልነበረውም። ዛሬ እኔ ያለሁት 74 ሜትር ከፍ ብዬ ነው። ከዜሮ ጀምረን 74 ሜትር ከፍ ብለን ነው ያለነው። አጠቃላይ ፕሮጀክቱ 62% ደርሷል። Electromechanical ኡ በተወሰነ ደረጃ ከባለፈው ከፍተኛ ለውጥ አለው። እዚህ dam ጋር የነበረው ችግር መጀመሪያ የፋይናንስ source ኡ በግልጽ ተጠንቶ ስላልተጀመረ ስራው ሙሉ በሙሉ ቆሞ ነበር። 100% ቆሞ ነበር። ስብራቶቻችንን እንጠግን ያልንበት አንዱ መገለጫው ፕሮጀክት ነው። የታሪክ ስብራት አለ፣ የኢኮኖሚ ስብራት አለ፣ የከተማ ስብራት አለ፣ የቱሪዝም ስብራት አለ። ግን ከሁሉ በላይ የፕሮጀክት ስብራት አለ። ህዳሴ ላይ የነበረው ስብራት፣ ኮይሻ ላይ የነበረው ስብራት ብዙዎች አቅልለው እንደሚያዩት አይደለም። ብዙ ሀብት ያውም የውጭ ምንዛሪ ሀብት ይጠይቃል እና ቆሞ ነበር ስራው በፋይናንስ እጥረት ምክንያት። ያን የፋይናንስ source ኦች በማስፋት ፕሮጀክቱ አንዱ መጠገን ያለበት ስብራት ስለሆነ በከፍተኛ ክትትል ሊሰራ ችሏል።
ዛሬ ላይ ለ12ኛ ጊዜ ግድቡን የጎበኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት 3 ዓመታት የተደረገው ከፍተኛ ክትትል ውጤት እንዲገኝ ማድረጉን ጠቁመዋል።
ከ2020 ከ March 2020 ጀምሮ እስከ ዛሬ 12ኛ ጊዜ ነው እኔ የመጣሁት። በአመት በተደጋጋሚ እየመጣሁ ስራውን እያየው፣ ሰራተኞች እያናገርኩ፣ ማናጀሮች እያናገርኩ ስራው እንዲሰራ ከፍተኛ ጥረት ተደርጓል። ምክንያቱም ኢትዮጵያ ውስጥ ተቋም ገና አልገነባንም። የሚሳካ ውጤት ልናመጣ ከፈለግን ስራ ክትትል ይፈልጋል። እየሄድን እያየን ክፍተት ሲያጋጥመው እየሞላን፣ አንዳንዴ ሲሚንቶ ያቆመዋል፣ አንዳንዴ ብረት ያቆመዋል፣ አንዳንዴ ምክንያቶች አሉ። እነዚያን ቀረብ እያልን እያየን መፍታት ያስፈልጋል። የሆነ ሆኖ ዛሬ ያለበት ሁኔታ ተስፋ ሰጪ ነው።
ኢትዮጵያ ከአፍሪካ በትልቅነቱ አንደኛ የሆነውን የታላቁ የኢትዮጵያ ህዳሴ ግድብንና በሶስተኛ ደረጃ የሚቀመጠውን የኮይሻ የውሃ ኃይል ማመንጫ ግድብን በጋራ እየሰራች ያለች ሀገር መሆኗን የጠቀሱት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮጀክቶቹን በፈተና ውስጥም ሆኖ ከግብ ለማድረስ እየተሰራ መሆኑን ተናግረዋል።
የኛ ዓላማ ስብራት መጠገን ነው ስንል ዕዳ መቀነስ፣ ፕሮጀክት መጨረስ፣ መፍጠን፣ quality ውም ደግሞ እንዳይጓደል ማድረግ ነው። ይሄ በጣም የሚቃረኑ ሀሳቦች ውጤት ነው። ነገር ግን ፈጣሪም በብዙ እየረዳን በሰው አእምሮ በ economic እሳቤ ለማሰብ በሚያስቸግር ሁኔታ ብር ሳንበደር ዕዳ እየከፈልን የቆሙ ፕሮጀክቶች ነው አድነን እየሰራን ያለ ነው። ሁላችሁም እንደምታስታውሱት ህዳሴን መልሰን ለማስጀመር 500 ሚሊዮን ዩሮ መክፈል ነበረብን። አሁን ህዳሴ እያለቀ ነው ሲባል አቅለን ማየት የለብንም። ከቆመበት ለማስጀመር ከኮንትራት ውጪ 500 ሚሊዮን ዩሮ ከፍለን በጣም የ management የ administration ችግሮች ፈተን ነው ህዳሴ ያገገመው። እዚህም እንደዚሁ ፕሮጀክቱ completely ቆሞ ነበር። ኮንትራክተሩ አንድ ስለሆነ የምንደራደረውን ተደራድረን የምናግዘውን አግዘን አሁን ዛሬ 62% ደርሰናል። ግድቡም አሁን ያለንበት 74 ሜትር ነው። ከዚህ በኋላ እንደምታዩት ግድቡ የሚደርሰው እዛ ቀይ የሚታይበት ቦታ ነው። ነገር ግን ስንጀምረው በጣም ሰፊ ነበር። አሁን ታች ብትወርዱ ከዚህም ይሰፋል። እየጠበበ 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 ስለሚመጣ ከዚህ በኋላ በ2 ዓመት ተኩል 3 ዓመት ጊዜ ውስጥ ግድቡን እንጨርሳለን።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዘርፈ ብዙ ስራዎች ውስጥ የምትገኘው ኢትዮጵያ አሁንም ፈተናዎችን እየተጋፈጠች የጀመረቻቸውን ስራዎች መጨረሷን እንደምትቀጥልም ጠቁመዋል።
ታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በአማራ ክልል የተፈጠረው ሰላም የሕዝቡን የመልካም አስተዳደር ጥያቄዎች ለመመለስና የልማት ስራዎችን በስፋት ለማከናወን እድል እንደፈጠረላቸው የተለያዩ የዞን አመራሮች ገለጹ። የአስቸኳይ ጊዜ አዋጅ ጠቅላይ መምሪያ እዝ የ5 ወራት ስራ አፈጻጸሙን በመገምገም የቀጣይ አቅጣጫዎችንም አስቀምጧል። ጥበቡ ይርዳው።
የአስቸኳይ ጊዜ አዋጅ ጠቅላይ መምሪያ ባካሄደው የግምገማ መድረክ ላይ የተሳተፉት የተለያዩ ዞኖች አመራሮች በየአካባቢው ያለው የሰላም ሁኔታ ከፍተኛ መሻሻል ታይቶበታል ብለዋል። ከጊዜ ወደ ጊዜ እየተጠናከረ የመጣው ሰላም የሕዝቡን የመልካም አስተዳደር ጥያቄ ለመመለስ እድል እየፈጠረ እንደሚገኝም ገልጸዋል።
ዞኑን አጠቃላይ ወስደን ስናይ አሁን የልማት ስራዎችም የተረጋጋ የሰላም ሁኔታም በአብዛኛው የሚታይበት ዞን ነው። ይሄ በመሆኑ ምክንያት የልማት ስራዎችን፣ የመልካም አስተዳደር ስራዎችን፣ የህዝብ አገልግሎት ስራዎችን ለመጀመርና ለመስራት ጥረት እያደረግን ያለንበት ነባራዊ ሁኔታ ነው ያለው።
ከህዝብ ጋር የምናደርጋቸው ውይይቶች፣ ከህዝብ ጋር የምናደርጋቸው የምክክር መድረኮች በሰፊው ለሰላሙ ትልቅ አስተዋጽኦ እያበረከተ ያለ ስለሆነ ለሰላሙም ለልማቱም ህዝቡ ትልቅ አስተዋጽኦ ያበረክታል። የባለቤትነት ስሜት እንዲኖርበት፣ የአካባቢው ሰላም የኔ ሰላም ነው፣ የኔ ሰላም ሲኖር ነው ያነሷቸው ጥያቄዎች ሌሎችም ጉዳዮች ሊፈቱ የሚችል የሚል አስተሳሰብና አመለካከት አሁን እየመጣ ስለሆነ ይህንን አጠናክረን ከሄድን የቀሩብን የልማት ስራዎቻችን ላይ አጠናክረን ሰርተን በተለይም ደግሞ ህብረተሰቡን ከመጥቀም አኳያ ሰፊ ስራ የሚጠበቅብን ያለ መሆኑን ነው በእኛ በኩል እያየን ያለነ።
መከላከያ ሰራዊቱ ከህዝቡ ጋር በመሆን ባከናወነው የህግ ማስከበር ተግባር በርካታ ዞኖች ወደ መደበኛ እንቅስቃሴ መሸጋገራቸውን አመራሮቹ አንስተዋል።
መከላከያ ሰራዊታችን የተሰጠውን ግዳጅ በአግባቡ ፈጽሟል። ህብረተሰቡ ከተደናገረበት እንዲወጣ ትላልቅ መድረኮችን በማዘጋጀት ከፖለቲካ አመራሩ ጋር በቅንጅት መከላከያ ሰራዊታችን ህዝብ የማስተማር የማንቃት ስራ፣ ይሄ ዘራፊና ጽንፈኛ ቡድን ይዞት የተነሳው ዓላማ ዋጋ ቢስ እንደሆነ፣ የማያዋጣ እንደሆነ በትክክል በማስገንዘብ ከድርጊቱ እንዲቆጠብና ማህበረሰቡም ተው ብሎ የራሱን ማስተካከያ እንዲወስድ ተከታታይ መድረኮችን አካሂደናል።
መምህራን ወደ ስራቸው እንዲገቡ፣ የመንግስት ስራዎች አገልግሎታቸውን እንዲሰጡ፣ ፍርድ ቤት መደበኛ ስራቸውን እንዲሰጡ ለማድረግ ያው ስራዎቹ ተያያዥነት ያላቸው ናቸው በባህሪዎች። አንደኛው ተቋም functional ሲሆን ሌላኛው ይሰራል እና እንደዚህ አይነት ነገር እንዲሆን በተሟላ መልኩ ወደ ስራ እንዲገቡ ለማድረግ እንቅስቃሴ እየተደረገ ነው ያለው።
በክልሉ ዘላቂ ሰላምን ለማረጋገጥ ህዝቡ ከመንግስት ጋር በመቀናጀት እያደረገ ያለውን ድጋፍ እንዲያጠናክርም አመራሮቹ ጥሪ አቅርበዋል።
የሰራዊቱን የበሽታ ተጋላጭነት ለመከላከል የተለያዩ ተግባራት እየተከናወኑ እንደሚገኝ የመከላከያ የሴቶችና ማህበራዊ ጉዳዮች ዳይሬክቶሬት ዳይሬክተር ብርጋዴር ጀኔራል ሁሉ ሀገርሽ ድረስ ተናገሩ። ዓለም አቀፉን የኤችአይቪ ኤድስ ቀንን በማስመልከት የመከላከያ ሴቶችና ማህበራዊ ጉዳይ ዳይሬክቶሬት ከመከላከያ ጤና ዋና መምሪያ ጋር በጋራ ውይይት አድርገዋል። ኤችአይቪ ኤድስ የለም ጠፍቷል በሚል መዘናጋት የቫይረሱ ስርጭት መስፋፋትና የኮንዶም እጥረት መኖር ዋነኛ ምክንያት መሆኑን በመገንዘብ ማህበረሰቡ ራሱን መጠበቅ እንደሚገባው ተገልጿል። የመከላከያ ጠቅላላ አገልግሎት ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ታደሰ መኩሪያ የሰራዊቱን ጤንነት ለመጠበቅና በሽታው ላይ ያለውን የተሳሳተ ግንዛቤ በማስተካከል የመከላከል ተግባሩ ላይ ትኩረት ተሰጥቶ ሊሰራ እንደሚገባ ጠቁመዋል። ሰራዊቱ ከሀገራዊ ተልዕኮ ባሻገር ከበሽታውን ለመከላከል የሚሰጠውን ኃላፊነት በቁርጠኝነት ሊወጣ እንደሚገባም ተገልጿል።
የአፋር ክልል ከዕዳ ወደ ምንዳ በሚል መሪ ሀሳብ ለታችኛው አመራርና መንግስት ሰራተኞች የስልጠናን አዘጋጀ። የብልጽግና ፓርቲ ስራ አስፈጻሚ አባል አወል አርባ ስልጠናው በአባላቱ መካከል የተግባርና የአመለካከት አንድነትን በማምጣት በየደረጃው የሚገኙ አመራሮችን ለሚገጥሙ ፈተናዎችና ችግሮች መፍትሄ በመስጠት ኃላፊነታቸውን በብቃት እንዲወጡ ያለመ መሆኑን ተናግረዋል። የወጣቶች ስራ ዕድል ፈጠራ፣ ኑሮ ውድነትን መቆጣጠር፣ የገጠርና ከተማ ግብርና ልማትን በማስፋፋት ምርትና ምርታማነትን ለማሳደግ በቀጣይ ብዙ ስራ ይጠበቃልን ብለዋል። በዚህም አመራሩ እስከታች ድረስ ወርዶ በየደረጃው የሚገኙ የህብረተሰብ ክፍሎችን በማስተባበር የህብረተሰቡ ኑሮ በተጨባጭ ለመለወጥ መረባረብ እንደሚገባው ገልጸዋል። በአጠቃላይ በክልል ደረጃ መካከለኛ አመራሩንና አርብቶ አደሩን ጨምሮ ለተለያዩ የህብረተሰብ ክፍሎች በክልሉ እስከ ታህሳስ 23 ቀን ስልጠናው ይሰጣል ተብሏል። በክልሉ በተከታታይ 23 ቀናት የሚቆየው የስልጠና መርሃ ግብር ገዢ ትርክት፣ ሀብት መፍጠርና መምራት፣ የሰላም ባህልና አመለካከት የመፍጠርና የመገንባት ክህሎትና አገልጋይና ስልጡን ሲቪል ሰርቪስ መገንባትና መምራት በሚሉ አጀንዳዎች ላይ ያተኩራል። ዘገባው የሪፖርተራችን አሊሚራህ ሙሳ ነው። የባህር በር ጉዳይ ከኢትዮጵያውያን ቀጣይ የመልማትና የማደግ ዕጣ ፋንታን የሚወስን ጉዳይ በመሆኑ በትኩረት ሊያዝ የሚገባ አጀንዳ ነው ሲሉ የአርባ ምንጭ ዩኒቨርሲቲ መምህራንና ተመራማሪዎች ገለጹ። የባህር በር የልማት በር በሚል መሪ ሀሳብ በአርባ ምንጭ ዩኒቨርሲቲ የውይይት መድረክ ተካሂዷል። ዮሐንስ ፍስሐ። ቀደም ሲል ያነበብነውን ዜና በድጋሚ እናስታውሳችኋለን። የባህር በር ጉዳይ ከኢትዮጵያውያን ቀጣይ የመልማትና የማደግ ዕጣ ፋንታን የሚወስን ጉዳይ በመሆኑ በትኩረት ሊያዝ የሚገባ አጀንዳ ነው ሲሉ የአርባ ምንጭ ዩኒቨርሲቲ መምህራንና ተመራማሪዎች ገለጹ። የባህር በር የልማት በር በሚል መሪ ሀሳብ በአርባ ምንጭ ዩኒቨርሲቲ የውይይት መድረክ ተካሂዷል። ዮሐንስ ፍስሐ ያቀርበዋል።
ዶክተር ኢንጂነር አብደላ ከማል በአርባ ምንጭ ዩኒቨርሲቲ የውሃ ሀብት ምህንድስና መምህርና ተመራማሪ ናቸው። እንደ እርሳቸው ገለጻ ከሆነ አብዛኛው የዓለም ክፍል ስልጣኔና ምጣኔ ሀብታዊ እድገት ውሃና የባህር በርን መሰረት ያደረገ ነው። በተለይ የባህር በር ያላቸው ሀገራት የወጪና ገቢ ንግዳቸውን በማሳለጥ ጥቅል ሀገራዊ ምርታቸው እንዲያድግ በማድረግ ረገድ ፋይዳው የጎላ መሆኑን ያነሳሉ።
አንዱ የባህር በር ያለው አንዱ የባህር በር የሌለውን አገሮችን ወስደን ብናይ ብዙ ጥናቶች ተደርገዋል። በኢኮኖሚያቸው ላይ በነዚህ በሁለቱ ሀገሮች ላይ የባህር በር ምን ያህል impact እንዳለው ማለት ነው። እንደው በጥቅሉ ለማንሳት ያህል ሀገራዊ ጥቅል ምርታቸው ወይንም ይሄ Human Development Index ን ብናይ የባህር በር ያላቸው በማደግ ላይ ያሉ ሀገሮች የባህር በር ከሌላቸው በማደግ ላይ ካሉ ሀገሮች በእጥፍና ከዛ በላይ ይበልጣል። ይህንን እንግዲህ impact ያመጣው የባህር በር ያላቸው ሀገሮች የተሻለ ኑሮ ነው የሚኖሩት ማለት ነው።
ኢትዮጵያም ባለፉት ዓመታት ከባህር በር ርቃ መቆየቷ በእድገቷ ላይ የጎላ ተጽዕኖ እንዳለውም ይገልጻሉ።
ለረጅም ጊዜ ከባህር በር ርቆ መኖራችን impact ኡን በቀላሉ አሁን ላይ እያየነው ነው ብዬ ነው ማስበው። አሁን ላይ ያሉትን ይሄ የኑሮ ውድነቶች፣ inflation ኖች፣ ለምሳሌ አንድ እቃ ከውጭ ሀገር ተገዝቶ እኮ ሲመጣ ለባህር በር ኪራይ ተከፍሎበት፣ እዛ ለሚቀመጥበት ኪራይ ተከፍሎበት፣ ያ ሁላ ነገር ወደ ሀገር ውስጥ ከገባ በኋላ የዚህ cost incur የሚያደርገው end user ኡ ላይ ነው ማለት ነው። ስለዚህ እስከ ዛሬ ድረስ የባህር በር ባለመኖሩ ብዙ ነገሮችን miss አድርገናል ብዬ አስባለሁ። ኢኮኖሚያችን ላይ ብዙ ነገር lose አድርገናል ብዬ ነው ማስበው። ወደ ጥናት አቅራቢዎቹ እንሄዳለን።
የአርባ ምንጭ ዩኒቨርሲቲ ይህንን የባህር በር አጀንዳ በማንሳትም የውይይት መድረክ አዘጋጅቷል። ዩኒቨርሲቲው ባዘጋጀው የውይይት መድረክም ኢትዮጵያ የባህር በር የማግኘት ሕጋዊና የምጣኔ ሀብታዊ አመክንዮዎችም ተነስተዋል። በቀጣይ የባህር በር ለማግኘትም ሊሰሩ ስለሚገባ ጉዳዮችም ተነስተዋል።
የሰጥቶ መቀበል መርህ ወይም win win የምንለው ትላንትና ለአባይ ግድብ ተግባራዊ ያደረግነው ውጤት የሚያመጣንበት፣ ዛሬም ግን በጋራ እጅ ለእጅ ተያይዘን ከሰራን፣ wise የሆነ ዲፕሎማሲ ተግባራዊ ካደረግን፣ ሁሉን ጠቃሚ ሰላማዊ የሆነ agreement ኦችን ከዓለም አቀፍ ምናልባት ያልጠቀስኳቸው ብዙ አሉ የተፈራርመናቸው የ WTO፣ የአፈክ፣ በርካታ agreement ኦች አሉ ተግባራዊ ካደረግን እና ይሄን port ምናልባት diversify አድርገን መጠቀም ከቻልን አገራችን የምትመኘው ብልጽግና እድገት ላይ መድረስ እንችላለን።
በተነሱት ሀሳቦችም ዙሪያ ከታዳሚው ሀሳብና አስተያየትም ተሰጥቷል።
ኢትዮጵያ ይህም ብቻ ሳይሆን ምናልባት በራሷ ጂኦግራፊ ባህሪዋ አንጻር በእኔ ስም እይታ ከአፍሪካ ትልቁን ተራሮች በብዛት የያዘች ሀገር ናት። ከውሃ ባህሪ አንጻር ከፍተኛ የውሃ ፍሰት፣ የውሃ ምንጭ ሆና የውሃ ፍሰት ለዓለም የምታበረክትም አገር በመሆኗ landlocked ሆና ቀጭጫ መኖር የምትፈልግ አገር አይደለችም እና access ኡን ወደ የውሃ access ሊኖራት የሚገባ ይሆናል የሚል አስተያየት አለኝ።
የባህር በር አልባ ሀገር መሆን በፖለቲካ፣ በደህንነት ብሎም በምጣኔ ሀብት ደረጃ የሚያመጣው ቀውስ የሚታወቅ ነው። ኢትዮጵያ በምጣኔ ሀብት እንኳን ቢታይ በየዓመቱ ወደ 1.6 ቢሊዮን ዶላር ለወደብ ኪራይ ትከፍላለች። ይህም በሀገር አቀፍ ደረጃ ምን ያህል መሰረተ ልማቶችን መገንባት እንደሚችል መገመት ይቻላል። ይህንን መሰረት በማድረግ ኢትዮጵያ የባህር በር ባለቤት በምትሆንበት ዙሪያ ላይ ማህበረሰቡ ብሎ ምሁራን መምከር እንዳለበት ጠቅላይ ሚኒስትር አብይ አህመድ ማንሳታቸው የሚታወስ ነው። የባህር በር የልማት በር በሚል መሪ ቃል የአርባ ምንጭ ዩኒቨርሲቲ ምሁራንም ውይይት ማድረጋቸው የዚሁ አካል ነው። ለኢቲቪ ዘገባ ዮሐንስ ፍስሐ ከአርባ ምንጭ።
በተፈጥሮ ሁለት እግሮች የሌሉት ታዳጊ የተዋጣለት ዋናተኛ መሆኑ ይህም አለ አስብሏል። ኑሮውን ባምቦ ከተማ ያደረገው ይህ የ16 ዓመት ታዳጊ ሁለት እግሮች ባይኖሩትም ዋና ከመዋኘት አልገደበውም። መረጃውን ያደረሰን የምዕራብ ሸዋ ዞን ኮሚኒኬሽን ነው። ፍጹም ግርማ አሰናድቶታል።
ዋና በቃ ለእኔ አንዳንዴ የምለማመደውና ጭንቀት ምናምን ሲኖር ራሴን ማዝናናበት ማለት ነው።
ሶስት ልጆች ባሉት ቤተሰብ ውስጥ እርሱ ሁለተኛው ነው። የዛሬ 16 ዓመት ይህችን ምድር ተቀላቀለ። ሲወለድ ሁለት እግሮች አልነበሩትም። እጆቹም ባለ ሁለት ጣት ናቸው። ይህ ከወንድም እህቶቹ የተለየ አፈጣጠር ለአባቱ አቶ ተስፋዬ አብርሃምና ለቤተሰባቸው እንግዳ ነበረ።
እንግዲህ እኔ አላቅም፣ የእግዚአብሔር ስራ ነው። እንደዚሁ ተወለደ። ሲወለድ ብዙ ያው አምቦ ሆስፒታልም እንትን አድርገናል። ምክንያቱም ከምንድን ነው የተነሳው ብለን ምርመራ አድርገናል። ለምንድን ነው ይሄ ከምን የተነሳ ነው ብለን ምናምን ብለዛ እንትን ብለን ነበር። ግን ከሕክምናም ችግር ሳይሆን አንዳንዴ እንደዚህ ነገር ይፈጠራል። ከብዙ እንትኖች እንደዚህ አይነት ነገር ይከሰታል።
የአምቦው ታዳጊ በለጠ ተስፋዬ አካል ጉዳት ተገቢውን ትኩረት ባላገኘበት ማህበረሰብ ውስጥ ነው ያደገው። ልጅነቱ በፈተና የተሞላ ነው። ከዕለታት በአንዱ ቀን በቴሌቪዥን መስኮት በተመለከተው ሌላ አካል ጉዳተኛ ጽናት ተደነቀ። ያኔ በለጠም እችላለሁ ብሎ ተነሳ። ለዋና ሲዘጋጅ ብዙዎች ሐሳቡ አልጣማቸውም ነበር።
ከቤት father ና mother እነሱ ራሱ አያምኑም፣ ይፈሩ ነበረ እና ግን በቃ እኔም ደፈርኩኝ። ለሚ የሚባል እዚህ ዋና ትንሽ እንትን የሚያህል አለ፣ እሱም እያስለማመደ የሆነ ድርጅትም እሱን እኔ እንዳስለማምድ እያደረገ ነበር። ስለዚህ እኔም በተስፋ ተስፋ በቃ ነበረኝና እንደምችል ይኸው አሁን ቆርጬ ለምጃለሁ ማለት ነው።
አሁን በለጠ የስምንተኛ ክፍል ተማሪ ነው። በተፈጥሮ ሁለት እግሮች ባይኖሩትም ከመዋኘት አላገደውም። ከዋና በተጨማሪ martial art ያዝናነዋል። እጅ አለመስጠት የሕይወት መመሪያው ነው። ጽናትና ችሎታው ደግሞ ለብዙዎች ምሳሌ ሆኗል።
ጥሩ ስፖርተኛ፣ ጥሩ ዋናተኛ እንደሆነ አሁን ዋና ባር ሄጄ ሲዋኝ አይቼዋለሁ። በጣም የሚደነቅ ነው። እኔ አልችልም እንደሱ። እኔ አልችልም ያልኩት እኮ የሱ ከሌሎቹ ልጆች ተለይቶ ያለ እግር ውሃ ደግሞ ሲዋኝ በእግር ካልተመታ ሙሉ ካልተሆነ አይቻልም ነበር። ግን አካል ጉዳተኛ ሆኖ የማይቻል ነገር እንደሌለ በለጠ ከበለጠ ይታያል። የማይቻል በመማር ብትሉ በስፖርት ብትሉ።
አካል ጉዳተኝነት ያልበገረው ታዳጊ በለጠ ተስፋዬ ብዙ ህልም አለው። እንደ ኦሎምፒክ ባሉ የዓለም መድረኮች የሀገሩን ሰንደቅ ዓላማ ከፍ ማድረግ ደግሞ ከህልሞቹ መካከል አንዱ ነው።
ተሳትፌ አሸንፌ ሁለት ነገር ማድረግ ፈልጋለሁ። አንደኛው family ን ቤተሰብን መርዳት፣ እናቴም በእኔ ብዙ ተስፋ ስላላት እንትን ማድረግና ሁለተኛው ደግሞ ኢትዮጵያ ሀገሬ በቃ ማስጠራት፣ የኢትዮጵያ ሕዝብ እንዲህ ማድረግ ይችላል እንዲ አካል ጉዳተኛ ምናምን ተብዬ ሀገሬን ማስጠራት።
ወደ ውጭ ዜና እናልፋለን።
በቀይ ባህር የሀውቲ አማጽያን ጥይት በቀጣናው የሚደረገውን የንግድ መርከብ እንቅስቃሴ በእጅጉ እየጎዳው መሆኑ ተገለጸ። በአሜሪካ የሚመራው የቀይ ባህር ሀገራት ጥምረት ችግርን ይፈታል ቢባልም ከቀጣናው ሀገራት ድጋፍ እያጣ መሆኑን ተከትሎ ችግሩን አክብዶታል። ቶማስ ኃይሉ የውጭ ምንጮችን ዋቢ አድርጎ ትንታኔውን አሰናድቷል።
አሁን አሁን የቀይ ባህር ቀጠናና በላዩ ላይ በመርከቦች የሚዘወሩ የንግድ እንቅስቃሴዎች አደጋ የተጋፈጠባቸው መምጣትን ተከትሎ ከባቢውን ወደ ከፍተኛ ውጥረት ከቶታል። በቅርቡ እንኳን ከ100 በላይ የንግድ መርከቦች አቅጣጫቸውን በመቀየርና በአፍሪካ ዙሪያ ጥምጥም በመጓዝ ምናልባትም 9000 ኪሎ ሜትር ወይንም ለ2 ሳምንታት በመጓዝ ንግዳቸውን ማካሄድ ቀጥለዋል። ይህን ውጥረት ለመፍታት ያግዛል የተባለው በተለይም በንግድ መርከቦች ላይ በሀውቲ አማጽያን የሚደርሰውን ጥቃት ለመግታት በአሜሪካ የሚመራውና 10 ሀገራትን ያካተተው የቀይ ባህር ጥምረት ተመስርቷል። በእርግጥ ሀውቲዎች ማስጠንቀቂያ ከመስጠት አልቦዘኑ።
على بلدنا.
ማንኛውም በአሜሪካ የሚመራ ጥቃት ሀገራችን ላይ ከደረሰ የአሜሪካንን የጦር መርከቦች በድሮንና በሚሳኤል እናወድማለን።
በእርግጥ ይህ የሀውቲዎች ማስፈራሪያ እጅግ የታጠቀውን የአሜሪካ የጦር መርከቦችን ባያስፈራም የንግድ መርከቦችን ግን ስጋት ውስጥ መክተቱ አልቀረም። ታዲያ ከመፍትሄው በፊት በአሜሪካ የሚመራው የቀይ ባህር ጥምረት ችግሮች ያሉበት መሆኑም ይነሳል። አንዱ የሀውቲዎችን ጥቃት ለማስቆም ጊዜ ሊወስድ ይችላልና ነው። አሜሪካ ወደ ቀይ ባህር በርካታ የጦር መርከቦች ይገባሉ ብላለች። ጥያቄው መቼ የሚለው ነው።
In the Red Sea now, naval hardware.
ቀይ ባህር ላይ ይህንን ችግር ለመመከት ከአሜሪካ ባይሆንም ከሌሎች ሀገራት እንቅስቃሴዎች አሉ። ስለዚህ ወዴት እንደሚወስድን እናያለን።
በእርግጥ ይህ የአሜሪካ ስትራቴጂ ያስኬዳል የሚለው በራሱ ጥያቄ ይነሳበታል። ሌላኛው የቀይ ባህር ጥምረት እንደ ችግር የሚነሳበት ምን ያህል የቀይ ባህር ሀገራትን አካቷል የሚለው ነው። ምላሹ ግን ዜሮ ነው የሚሆነው። ባህሬን ብቸኛዋ በጥምረቱ የታቀፈች የአረብ ሀገር ስትሆን በዚህ ጥምረት ውስጥ እንደ ሳውዲ አረቢያ፣ እንደ የተባበሩት አረብ ኤምሬትና ግብፅን የመሳሰሉ ሀገራት የሉበትም። ሳውዲ አረቢያ እስከ 36% የሚሆነው የገቢ ንግዷን የምትከውነው በቀይ ባህር ቢሆንም ለምንድነው ሪያድ ጥምረቱን ያልተቀላቀለችው የሚለው ጥያቄ ይሆናል። በእርግጥ ይፋዊ ምክንያት ባይወጣለትም ሁለት ጉዳዮችን ግን ከግምት ውስጥ ገብተዋል። አንዱ የታደሰው የሳውዲ ኢራን ግንኙነት ሲሆን ይህ ግንኙነት ከዚህ ቀደም ሻክሮ የነበረውን ግንኙነታቸውን ለማርገብ የተፈረመ እንደሆነ ልብ ይለዋል። ታዲያ ይህ የሳውዲ የአሜሪካን ጥምረት መቀላቀል ተጽዕኖ ስለሚኖረው ነው የሚሉ አሉ። ሌላው በየመን የእርስ በእርስ ጦርነት እየተሳተፈ የሚገኘው የሀውቲ አማጺ ቡድን ነው። እዚህ ጋር ሳውዲ በመስከረም ወር አማጺ ቡድኑን በሀገሯ ተቀብላ ማስተናገዷ አይዘነጋም። ይህ በቀጠናው የሚስተዋለው ውጥረት ታዲያ ባሳለፍነው ሮብ ዕለት ብቻ የነዳጅ ዋጋ በ2% እንዲጨምር ምክንያት ሆኗል። ይህ ማለት $80 በየበርሜሉ እንደማለት ነው። ቻይና ወደ አውሮፓ የምትልከው 60% የሚሆነው ምርቷም በቀይ ባህር መሆኑን ተከትሎ ጉዳዩ አስፈርቷታል። በዚህም የንግድ መርከቦች ሊጠበቁ ይገባል ብላለች።
China has always advocated safeguarding the security of international waterways and opposed acts of harassing civilian vessels.
ቻይና ሁሌም ቢሆን ዓለም አቀፍ የመርከብ መተላለፊያ ቦታዎች እንዲጠበቁና ጥቃት አድራሾችንም ትቃወማለች። ሁሉም አካላት የቀይ ባህር መተላለፊያዎች እንዲጠበቁ ሚናቸውን መጫወት አለባቸው።
We believe that all the parties, especially the major countries with influence.
ቻይና ከኢራን ጋር ባላት ቅርበት በኢራን የሚደገፉት ሁቲዎችን ለመቆጣጠር ምክንያት ሊሆናት ይችላል። የአሜሪካ ቸልተኝነት፣ የሳውዲ ስለ ጉዳዩ ግማሽ ልብ መሆን ሀውቲዎችን የየትኛውንም አይነት የመጫወቻ ካርድ ሊስቡና ሊጫወቱ ይችላል የሚለው ግን አሁን ላይ ያለ እውነታ ሆኗል።
ክቡራን ተመልካቾቻችን፣ አሁን ደግሞ ስፖርታዊ ጥንቅሮችን የምንከታተልበት ሰዓታችን ላይ ነን። ተረኛ አቅራቢው ሀብታሙ ካሴ ነው። ጤና ይስጥልን ሀብታሙ።
ብሩክ።